ወቅቱ ሀገር ሁሉን አቀፍ ድጋፍ የምትሻበት በመሆኑ ለዚሁ ምላሽ እንዲሆን ተገቢውን አገልግሎት ለመስጠት በትኩረት እየተሰራ መሆኑን ነው የአቃቂ ቃሊቲ ክፍለ ከተማ አስተዳደር ያስታወቀው። በክፍለ ከተማው በቤቶች ልማት ጽሕፈት ቤት የሚሰሩ ባለሙያዎች እንደሚሉት ደግሞ ይህ ወቅት ለሀገር ቀጣይነት ሁሉም የሚችለውን የሚያዋጣበት መሆኑን በመረዳት ተገቢውን አገልግሎት እየሰጡ መሆኑን ይናገራሉ።
ለዚህ ሀገር አሁን ካለንበት ወቅታዊ ሁኔታና ይሄ ጊዜ ጉልበት መስዋዕት ማድረግ በጣም ቀላል ነው። ስለዚህ ሰው ህይወቱንም እየሰጠ ስለሆነ፣ ስለዚህ ከዚህ አንጻር ስናየው፣ እንደ ሀገራዊ አንጻር ስናየው ይሄ በጣም ትንሽ ነው።
በህይወትም ጭምር መስዋዕት እየከፈልን ያለው ማለት ነው። እኔ ግን እዚህ እየከፈልኩ ያለሁት ያው ጊዜና ጉልበት ነው እየከፈልኩ ያለሁት ማለት ነው። ስለዚህ ያለችን ጊዜ መስዋዕት እያደረኩ አገልግሎት በአግባቡ ህዝቡ ተደስቶ እንዲሄድ፣ ምክንያቱም እዚህ አኩርፎ ከሄደ መንግስት ላይ ነው ቅሬታ እየቀረበ ያለው ማለት ነው። ዞሮ መንግስት ማለት ደግሞ እኛ ነን። እኛ በምንሰጠው ህዝብ ነው። ህብረተሰቡ ካረካ ዞሮ ዞሮ ቅሬታ ነው የሚቀርበው። አንድም ሰው ሳይረካ መመለስ የለበትም ነው የኛ አቋም።
አዲስ ሚዲያ ኔትወርክ ያነጋገራቸው ተገልጋዮችም ከዚህ በፊት ከነበረው በተሻለ ቀልጣፋ አገልግሎት እያገኙ መሆኑን አንስተው ይህም ተጠናክሮ እንዲቀጥል ጠይቀዋል።
በተቀላጠፈ ሁኔታ ነው የሚሰሩት እና ከመጣው ምንም ያህል ደቂቃ 10 ደቂቃም አልፈጀብኝ። እኔ ገባው፣ ሰጠው፣ የምፈልገውን ነገር አስተናገዱ።
የሚጠበቅብኝን ነገር አሟልቼ በመገኘት ወዲያውኑ ተስተናግጃለሁ ማለት ነው። ቶሎ ተቀብለው፣ ቶሎ አስተናግደው፣ ጥሩ ትህትና አሳይተው ስለሆነ በዚህ መልኩ ተስተናግጃለሁ። በጣምም ተደስቻለሁ።
ባለሙያው ተገቢውን አገልግሎት በመስጠት ግዴታውን እንዲወጣ የጋራ መግባባት ላይ ተደርሶ ወደ ስራ መገባቱን የሚገልጹት በአቃቂ ቃሊቲ ክፍለ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ አብዮት ባገዘ ይህን ማድረግ እንዲቻል ለሰራተኛ የአቅም ግንባታ ስልጠና እንዲወስድ ተደርጓል ብለዋል። ከዚሁ በተጨማሪ ከመንግስት የስራ ሰዓት ውጭ ሰራተኛው አካባቢው እንዲጠብቅ የሚያስችል አሰራር መዘርጋቱንም ነው ኃላፊው የገለጹት።
ተቋሙ ላይ ከገባ ጀምሮ በተለይ ተቀምጠህ የመንግስት የስራ ሰዓት ማገልገል ቢችል ትርፉ ማገልገል እንዳለበት አስቀምጠናል። ከዚህ ባለፈ የሄዱበትን አካባቢ ማታ ሮንድም ይሆን ተራም ወጥቶ ይሁን አካባቢያቸውን እንዲጠብቁ ጭምር orient አድርገናል ማለት ነው። ስለዚህ ይህን ባደረግነው ልክ ነው እየተሰራ ያለው። ከዛም የተለየ ወቅታዊ የሆነ የሰላም ኮሚቴ በሚል አደራጅተናል።